በጣም ያስፈራራኝ ነበር እና ይሄው በላክሽው ብር የተገዛ ብሎ መሳሪያ ሁሉ እየላከ የፈለግሽውን ማድረግ ትችያለሽ፣ የፈለግሽበት ቦታ መሄድ ትችያለሽ፣ እኔ ማንም ምንም ሊያደርገኝ አይችልም፣ አርፌ እንዲቀመጥ በተደጋጋሚ ዛቻ ደርሶኛል ከሱ።
ይሄ እውነት ነው? ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ልጄን ላንተ መስጠቴ ያንገበግበኛል ትላለች የዛሬ ተረኛ ባለ ታሪካችን። ምን ሆና ነው? ምን ተፈጥሮ ነው? በራሷ አንደበት እንድትከታተሉ ትጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟችኋል። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ታላቅ የሽያጭ መርሃ ግብር ከጊፍት ሪል ስቴት ከነሐሴ 23 እስከ ጳጉሜ 1 ድረስ ለገሃር በሚገኘው መንደራችን ግንባታቸው 60% የደረሱና በአንድ ዓመት ብቻ የሚረከቧቸው አፓርትመንቶችን በ20% ልዩ ቅናሽ፣ በ5% ቅድመ ክፍያና በ55 45 የባንክ አማራጭ ለሽያጭ አቅርበናል። ታዲያ በብዙ በሚያተርፉበት በዚህ መርሃ ግብር ለመሳተፍና የቤት ባለቤት ለመሆን በ0922 95 22 22 ላይ በመደወል ይመዝገቡ። መኖር በጊፍት መንደር። ይህ ላንተ፣ ላንቺ ወይም ለእርሶ የሚሆን ትክክለኛ መልእክት ነው። ምን አይነት የስሜት ለውጦችን እያስተናገዳችሁ ነው? የድብርት፣ የጭንቀት፣ ከሰው ጋር ያለመግባባት ወይንስ ባለፈ ታሪኳችሁ ላይ ተከስቶ በነበረው ችግር ዛሬ እንደ አዲስ እያዘናችሁ ነው? ልብ በሉ፣ እያንዳንዱ የስሜት ለውጦች ይታከማሉ በስነ ልቦና ባለሙያዎች አማካኝነት። ስለዚህ የሚፈጠርባችሁን ማንኛውንም አይነት የስነ ልቦና ችግር ለባለሙያዎች በማማከር መፍትሄ ማግኘት ይችላሉ። በቅድመና ድህረ ጋብቻ፣ ከሱስ ከወሲብ ጋር በተያያዙ ችግሮች፣ በግል ጉዳይ፣ በድብርት፣ በጭንቀት ውስጥ ካላችሁ ሰዎች አይረዱኝም፣ እኔም ሰዎችን መረዳት አልችልም፣ ከሰዎች ጋር ረዘም ላለ ጊዜ መቆየት አልችልም፣ ባለፈ ሕይወቴ ላይ በተከሰተው ችግር ዛሬም እንደ አዲስ እያሰብኩት እየተጎዳው እየታመምኩ ነው፣ በትዳሬ በቤተሰብ ጉዳይም መግባባት አቅቶኛል፣ ከልጆቼ ጋር በተለይ ልግባባ አልቻልኩኝም፣ ለልጆቼ የባለሙያ እገዛ ያስፈልጋል የምትሉ ከሆነ በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን ልትደውሉልን ትችላላችሁ። ባለሙያዎቻችንን እዚህ በአካል በመገኘት አሊያም በኦንላይን መጠቀም ትችላላችሁ። በ0928 444 222 ላይ ደውሉልን። እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ሰላም ነው?
እግዚአብሔር ይመስገን።
እሺ፣ ማን ልበል?
ተምር።
ተምር። እሺ፣ አመሰግናለሁ ስለመጣሽ፣ ታሪክሽን ስለምትነግሪን። ምናልባት ደግሞ እንግዲህ በአንቺ ታሪክ ውስጥ ደግሞ እንግዲህ የሚማርም ሰው አይጠፋም ብዬም ስለማስብ ለዛ በቅድሚያ አመሰግንሻለሁ።
እኔም አመሰግናለሁ።
እስኪ ለእኔም ለተመልካቾችም ትንሽ ስለ አንቺ አስተዋውቂኝ፣ ስለ ራስሽ፣ ስለ አስተዳደግሽ፣ ስለ ልጅነትሽ ንገሪኝ እስኪ።
እኔ ተወልጄ ያደግኩትኝ በደቡብ ወሎ ለገሂዳ ወረዳ እና አዲስ አበባ ከ2005 ጀምሮ አዲስ አበባ ነው የምኖረው። በልጅነቴ ነው ማለት የመጣሁት።
አሁን ስንት ዓመትሽ ነው?
27።
27። Okay። እንዴት ነበር ልጅነት? እንግዲህ በ2005 አካባቢ ነው አዲስ አበባ መጣ ያልሽኝ። እስከዛ እዛ እንዴት ነበር አስተዳደግሽ?
እዛ ያው እማር ነበረ። ያው ገጠር ትምህርት ታውቃለህ፣ እማር ነበር እዛ እና ትምህርት ትቼ ነው ወደዚህ የመጣሁት።
ለምን ትምህርት ትተሽ መጣሽ?
ባል ላለማግባት።
ኦ wow፣ ደርሰሽ ነበር? ታጭተሽ ነበር?
አይ no፣ ገና ነበረና ትንሽ ነበርኩኝ። በአጋጣሚ ከአክስቴ ልጅ ጋር ወደዚህ መጣሁ።
ከቆየሽ ትንሽ ማግባት አይቀርም ብለሽ አሰብሽ? በስንት ዓመትሽ ማለት ነው ወደዚህ መጣሽ? እንግዲህ በጣም ልጅ ነበር።
አላስታውስም፣ ልጅ ነኝ፣ በጣም ልጅ ነኝ። 120 ብር ነበር የሚከፈለኝ።
ሰው ቤት ገባሽ መጥተሽ?
ሰው ቤት መጥቼ ያው 120 ብር ነበር የሚከፈለኝ። ያው ፈጣንም ስለሆንኩ በዛው አጋጣሚ በደላላ ቤሩት ሄድኩኝ። ተቆርጬ በሱዳን በምናምን አድርጌ።
ከሰው ቤት ነው ወደ
ከሰው ቤት አዎ፣ በሱዳን በደላላ ሄድኩ ቤሩት።
እስኪ ንገሪኝ፣ እሱ እንዴት ነበር?
ያው ምንም እንትን አልገጠመኝም። ብቻ ከ2 ዓመት 2 ዓመት ያክል ሰርቼ ነው የመጣሁት ወደ ሀገሬ። ግን ምንም አልነበረኝም። ከዛ ሰርቼ መጥቼ እዚህ ሰው ቤት ነበር የምሰራው።
ሰው ቤት ነበር ትሰሪ ነበረው? እሺ፣ ከዛ ደላላ ውጪ እንልካለን የሚሉ
በደላላ እንደዚህ ልጆች ውጭ የሚልካለን የሚሉ በዛ በሱዳን አቋርጬ ሄድኩኝ። ሱዳን 8 ቀን ተቀምጬ ከሱዳን እንደገና ደግሞ ቤሩት።
በምን ሄዳችሁ ከሱዳን?
ከዚህ ጎንደር ድረስ በአየር፣ ከጎንደር ደግሞ ሱዳን በመኪና።
ከዛ ከሱዳን ቤሩት?
ቤሩት በአየር ነው።
በአየር ነው።
በአየር ነው።
እንዴት ነበር ቤሩት? እንግዲህ ያው ዞሮ ዞሮ ልጅ ነሽ እንግዲህ ወደዛ ስትሄጂ።
ልጅ ነኝ።
ቀልጣፋ ስለሆንኩኝ ያው ፍጥነት ስላለኝ ስራ ነበር በጣም ነበር የሚወዱኝ።
ስንት ዓመት ሰራሽ?
2 ዓመት ከዛ አይበልጥም።
እሺ፣ ከዛ ከ2 ዓመት በኋላ ነው የመጣሽው?
ከ2 ዓመት በኋላ ተመልሼ እዚህ አዲስ አበባ መጣሁ።
እሺ።
ያው አዲስ አበባ መጥቼ ቤተሰብ ጠየቅኩ፣ ተመለስኩ። እዚሁ አዲስ አበባ ነኝ።
እንግዲህ ዛሬ በዋናነት እኔ ጋ የመጣሽው ከልጅሽ ጋር በተያያዘ ጉዳይ ነውና እንዴት ነበር ትውውቃችሁ ከልጅሽ አባት ጋር? እስቲ ከዛ ጀምረሽ ንገሪኝ።
ብዙም አላስታውስም፣ ግን የታወቀ ነው እንደ አጋጣሚ ነው። ሱቅ ላይ ተዋወቅን።
ሱቅ ላይ?
በሰዓቱ ልጅ ያው እኔ ልጅ ነኝ መሰል ምንም ነገር አላውቅም ነበረ እና አብረን ኖርን። አብረን 2 ዓመት እንደኖርን ልጅ ተፈጠረ። እሷ ደግሞ አመት ምናምን እንደሆናት አረብ ሀገር ካልሄድሽ አለኝ። ተነስቼ አረብ ሀገር ሄድኩ እና አረብ ሀገር በጣም ብዙ ፈተናዎች እንትን አለብኝ። በዛ መካከል ጠፋሁ ከምሰራበት ቤት። ከዛ ጠፍቼ አሪፍ ቤት አገኘሁኝ። እዛ እየሰራሁኝ ደግሞ ያው ብር የምልከው ለሱ ነበር በቀጥታ ማለት ነው፣ ልክ ነበረ። ከዛ በቃ ከየት እንደሚያመጣው አላውቅም። በጣም ብዙ ነገሮች ይነገረኛል። እኔ በዛ ላይ አንደኛ እዛ አልተመቸኝም ያለሁበት ሁኔታ በጣም ከባድ ውስጥ ነው ያለሁት።
በአጋጣሚ በሱቅ ተዋወቃችሁ?
አዎ ተዋወቅን።
እሺ። ከዛ በኋላ ወዲያውኑ ወደ ፍቅር የገባችሁት? ወደ አብሮ መኖር?
አዎ ብዙም እኔ በምክንያት እንደሆነ አላውቅም። ብቻ
የት ነበር አንቺ የምትኖሪው የዛን ሰዓት?
አቃቂ ቃሊቲ።
Okay። ሰው ቤት አልነበርሽም?
ሰው ቤት አልነበርኩም። መጥቼ ዘመድ ጋር አርፌ ነበር።
Okay።
በዛ ምክንያት የተዋወቅን እና እንደዛ እያደረኩ።
የት መኖር ጀመራችሁ?
እዛው አቃቂ።
ተከራይታችሁ?
አዎ ተከራይቶ።
እሺ።
እና እዛ እየኖርን ያው እንደ አጋጣሚ ልጅ ተፈጠረ። ልጅቷ እንደተረገዘች በፊርማ መዘጋጃ ሄድን፣ ፊርማ ተፈራረምን፣ ጋብቻው ጸደቀ ማለት ነው። ከዛ እየኖርን አረብ ሀገር አለኝ። አረብ ሀገር ሄድኩ። ያው እየላኩለት ያው ለሱ ልኬ በሆነ ባልሆነው እንትን ስለሚለኝ ተጣላን። እኔ ኬት እንደሚያመጣው ወሬውን አላውቅም። በነገራችን እኔም ከምንም የለውበትም ከስራ ውጭ ማለት ነው። በቃ ዝም ብሎ በዚህ ወጥቶ በዚህ ወርዶ እያለ ብዙ ነገሮች ይናገረኛል። እኔ በዛ ሰዓቱ በቃ የራሱ ጉዳይ ብዬ ብር መላክ እንዳቆምኩኝ ታመምኩ። እዛ የምሰራበት ቤት ህገ ወጥ ነኝ። ምንም አማራጭ የላቸውም። ሐኪም ቤት ሲወስዱኝ ምንም ህመም የለብኝም። በቃ በጭንቀትም በለቅሶም በብዙ ምክንያቶች ሊሆን ይችላል። ከዛ እጅ ሰጥቼ ሳልታሰርም እግዚአብሔር ሲረዳኝ ወደ ሀገሬ ገባሁ። ሀገሬ ገብቼ እንትን ስለው በጣም ብዙ እንትኖች ስለሚለኝ ልጄን ሊያሳየኝ አልቻለም። በሰዓቱ ልጅቷን እሱ ጋር ነበረ ሰራተኛ፣ የሰራተኛ የተከፈለ ነበረ ሰራተኛ ነበረች ያዝቻት። ከኔ ጋር እንትን ሲል ወደ ቤተሰቦቹ ጋር ልኳታል
ህፃኗን።
ከዛ እኔን 1 ዓመት ከ3 ወር 2 ወር እንደዚህ ከዚህ አይበልጥም።
በስንት ዓመቷ ነው የሄድሽው?
ከዛ እንደዛ ሲያደርግ ወደ ክፍለ ሀገር ልጅቷ ልኮ ምንድን ነው የሚለው፣ እኔ ብር የለኝም የላኩት ለሱ ነው የሰራሁበትን። ስታማም እኔ ስታማም ብር የለኝም፣ ብሩ እኔ ጋ ባላት እሱ ጋር ልኬ ጨርሻለሁ። እና በቃ የራስ ጉዳይ ምናምን ስላልኩትኝ ነው። ከዛ ምን ያደርጋል ልጅቷን እዛ ላከ። እኔ መጣሁ። ስመጣ አታያትም፣ የት ታውቂያታለሽ አንቺ ያሳደግሻት ልጅ አይደለችም አለኝ። እንደዛ አለ።
በልጅሽን በአንድ አመት ከምናምን ላክሻት ሄድሽ አንቺ።
አዎ።
ከዛ በስንት አመቷ መጣሽ?
ስንት አመት ይሆናታል እንግዲህ አሁን 4 አመት 10 አመቷ ቢያንስ 6 7 ይሆናታል ስመጣ ነው።
ስትመጪ አንቺ። እሺ። እና ለምንድነው አላሳየም የሚልሽ?
አንቺ አላሳደግሽም አላሳይሽም አለኝ።
አንቺ የላክሽ አይደለም እሱ ያሳደጋት
ነው ግን አላቅም አለ። ቦታ ሁሉ ገዝቼ ነበር።
ተስማምታችሁ ስትሄዱ ሄዳችሁ
ሲሄድ ነው። አዎ ቦታ ሁሉ ገዝቼ ነበር። አቃቂ ቃሊቲ ላይ ቦታ ሁሉ ተገዝቷል፣ መሬት ተገዝቷል እኔ በላኩት ብር። ከዛ በቃ እሱ የሚለኝን ነገር ሁሉ በቃ የሚሰድበኝን ሁሉ ነገር እስካልተቀበልኩ ድረስ እሱ ከኔ ጋር ሊስማማ አልቻለም።
ለምን ነው የሚሳደበው?
በቃ አላቅም፣ ከየት እንደሚያመጣው ወሬውን አላቅም። እኔ ከምንም ነገር የለውም እና
አያምንሽም?
I don't know ከምን እኔ እሱ የሚያወራቸው ወሬዎች እኔ ራሱ ሊገቡኝ አይችሉም። እኔ ከስራ ውጭ የማውቀው ጉዳይ የለም ሲጀመር። ብቻ ወሬ የሚያወሩለትም የሚጠቅስልኝ የእሱ ዘመዶች ናቸው፣ እኔ አላውቃቸውም። በዛ ምክንያት ልጅቷን ክፍለ ሀገር ነው ያለችው፣ ቤተሰብ እያሳደጋት ነው። አንቺ አታውቂያትም፣ ልጅ እፈልጋለሁ ብለሽ ካሁን በኋላ እንትን ስትይ ምናምን ብሎ ይዝትብኛል፣ ያስፈራራኛል። ሴቶችና ህጻናትም ሄድኩ፣ ሰውም ሊረዳኝ አልቻለም። ሰውም የለኝም እኔ።
አይዞሽ፣ ተረጋጊ፣ አይዞሽ። ይኸውልሽ ሶፍት። አይዞሽ፣ ተረጋጊ።
እንዳልከሰው ጠፍታለች የሚል አስመስክሮ እሱ የራሱን ትዳር ጀምሯል።
ሌላ ትዳር አግብቷል። ሌላ
አግብቶ ወልዷል። ለምን እኔ እንደጠፋው አድርጎ አስመስክሯል። ለምን እሱ ሰው አለው፣ እኔ ምንም ሰው የለም።
አይዞሽ፣ አይዞሽ፣ ተረጋጊ። እሺ፣ አይዞሽ፣ አይዞሽ። ስትወጪ ከዚህ ከሀገር ስትወጪ ተስማምታችሁ ስትሄጂ አንቺ በትክክለኛ መንገድ ነው የሄድሽው አይደል?
አዎ በትክክለኛ ነው የሄድኩት።
በህጋዊ መንገድ ነው የሄድሽው፣ በኤርፖርት ነው የሄድሽው።
አዎ።
ስለዚህ የወጣሽበት ቀን አለ፣ የሚገባሽበት ቀን አለ። ስለዚህ ምንም አያስጨንቅሽም፣ አይዞሽ። አሁን እሱ አግብቶ ሌላ ትዳር መስርቷል፣ ወልዷል።
ወልዷል። አዎ።
እሺ፣ ልጃችሁ የት ናት?
እሱ ክፍለ ሀገር ነች አለ፣ ቤተሰብ ጋር ነች። ደብረ ብርሃን ይሁን ጅሩ ይሁን አላውቅም። ወደዛ ሀገር ነው ግን የት እንደወተ ቦታውን ስለማላውቅ እዛ ነች አለ። 18 ዓመት ሲሞላት እናቴ ብላ ራሷ ፈልጋ ትምጪ አንቺ ልታያት አትችይም አለ። የፈለግሽውን ማድረግ ትችያለሽ፣ የፈለግሽበት ቦታ መሄድ ትችያለሽ። እኔ ማንም ምንም ሊያደርገኝ አይችልም። በህግ የምትሄጂም ማንም እንደማይረዳኝ ስለሚያውቅ ማለት ነው። ከዛ አጋጣሚ ሚዲያችሁን እከታተል ነበር።
በህግማ መብት አለሽ አንቺ። ያው ምናልባት
ግን ሰው ሊረዳ አይችልም። እኔ ምንም አቅም የለኝም።
አይዞሽ።
እኔ እኮ ምን ስጠኝ አላልኩትም፣ ግን አሳየኝ ቢያንስ ማየት አለብኝ።
አሁን እስካሁን አላየሻትም? ልጅን አይተሻት አታውቂም?
አላየኋትም። አይቻት አላውቅም።
ከአንድ አመት ከዛ ከሄድሽ በኋላ
አይቻት አላውቅም።
በመጀመሪያ ደረጃ ምናልባት እንግዲህ አሁን አንቺ ባልሽ መሰረት እንግዲህ እሱ አስመስክሮ የለችም ጠፍታለች ምናምን ምናምን የሚለውን እሱ ችግር የለ፣ አንቺ ማስረጃ ስላለሽ ማስረጃሽን ማቅረብ ትችያለሽ። እናት በሌለችበት አባት ሊያሳድግ ይችላል። አባት ከሌለ እንግዲህ ምትክ ወላጆች፣ ቤተሰቦች ልጆችን ሊያሳድጉ ይችላሉ። ግን እናንተ ሁለታችሁ ያላችሁ የመጀመሪያ የማሳደግ መብት ያላችሁ እናንተ ናችሁ። አሳልፎ መስጠትም አይችልም የተጣራ ነገር ሳይኖረው ማለት ነው። እና አሉ ህጉ የሚሄድባቸው ራሱን ችሎ መንገዶች አሉ። ግን መቼ ነው እሱ ያገባው?
አላውቅም፣ ግን ከ2010 ጀምሮ የጠፋች ብሎ ነው እኔ ላይ ልኮልኝ ነበር። ስልኬ ሌባ ስለተወሰደብኝ ነው እንጂ ወረቀቱን ከ2010 ጀምሮ የጠፋች በመሆኑ የሚል እንትን ላይ ራሱ እንትን ያለበት ያስመሰከረበት እኔ እንደጠፋሁኝ ነው። በቃ ስለሌለች እኔ ስመጣ ምንም ነገር እንዳልከሰውም በምንም ነገር እንዳላገኘው አድርጎ ነው የዘጋው እና እሱ ማግባት እንደቻለ ማለት ነው።
አንቺ 2010 እኮ ሰላም ነበራችኋ?
2010
ተጣልታችኋል?
10 ላይ ያው በዛን ሰዓት ጠልተን ነበረ። እንደጠፋው አድርጎ እንትን አለ ማለት ነው።
ስንት ላይ ስንት ዓመተ ምህረት ላይ ነው የወለዳችሁት የወለድሽው?
2007 ማለቂያ ላይ እንደዛ አካባቢ።
ስለዚህ ሄደሽ ብዙም ሳትቆይ ነው የተጣላችሁት ማለት ነው?
አዎ ቢያንስ የአንድ 3 አመት ብር ልክ ያለው።
ብር ልክ ያለው?
አዎ የ3 አመት ልክ ያለው። ብዙ እንትን አላስታውስም ግን።
አይዞሽ ተረጋጊ።
እና ያው ከመጣሁም ምንም ማድረግ አልቻልኩም። ቤተሰብም እነሱ የሆነ ነገር ከሚያደርግሽ በቃ ራቂ ከሱ ምንም አትበይ በቃ አሉኝ።
ቤተሰቦቹን አታውቂያቸውም?
አላውቃቸውም። በዛን ሰዓት አልተዋወቅኩም። እህቱ ነበረች ወደ ካራ አካባቢ። አሁን ላይ ቦታውን በዛኛው አይምሮዬ አላውቀውም። አሁን ላይ ቦታውን ስመጣም ብዙ ተቀይሯል። ስልክም ነበረኝ። ስልኬ ሲወሰድ ሁሉ ነገር ጠፋ። ምንም አይነት መረጃ የለኝም። በዛ ምክንያት ምንም ላገኝ አልቻልኩም። ግን እስከ ቅርብ ጊዜ ሁሉ ለምኜዋለሁኝ ቃሊቲ ሄጄ።
አግኝተሽው ታውቂያለሽ?
አግኝቼው አዎ አውቃለሁ። በቃ ያው እንትን እንደሚለው እንትን እንዳለው ዝቶ ነው እንትን የሚለኝ እና ከምገልሽ አርፈሽ ተቀመጪ፣ ምንም ነገር ምን አታመጪ፣ በቃ ልጅቷን ማየት አትችይም፣ ክፈልግ ራሷ ትምጣ 18 ዓመት ሲሞላት በሚል ማስፈራሪያ እኔም አለሁ እስካሁን።
አሁን ከመጣሽ ምን ያህል ጊዜ ሆነሽ?
2018 እንግዲህ 5 ዓመት ሆነኝ።
5 ዓመት ሆነሻል ከመጣሽ።
5 ዓመት ሆነኝ። አዎ።
አሁን ለመጨረሻ ጊዜ እሱን መቼ ነው ያገኘሽው?
በቃ እስከ ቅርብ ጊዜ በስልክ ነው። አምና ሂጄ ነበረ።
የት?
አቃቂ ድረስ ሂጄ ነበረ፣ እስከ ቤተክርስቲያን እስከ ማርያም ድረስ እና ያው ምንም እንትን ሊለኝ አልቻለም።
ቤት ገዝቼ ነበር አልሽ? መሬት
ምን እንዳደረገው አላውቅም። ስለሱ ምንም አይነት መረጃ የለኝም። እንደተገዛ አውቅ ነበረ። ከተጣላን በኋላ ምን እንዳደረገው ምን ያደርገው አላውቅም።
እንደው ምን ያህል የሚሆን ገንዘብ ልከሽለታል?
ቢያንስ ቦታው ራሱ 100 ምናምን ሺህ ነው የተገዛው። እንግዲህ 3 ዓመት ማለት በየወሩ ነው የሚላከው። በወር ከ17 እስከ 20 ምናምን ሺህ ይከፈለኛል በዛን ሰዓት። አሁን እንዳሁኑ ውድ አልነበረም። በእርግጥ እንደዛ ልክ ነበረ።
ስንት ልጅ ወለደ እሱ ከዛ በኋላ?
አይ አንድ ናች።
አንድ ነው። አንድ ላይ ይደጉ እሱ ለቤተሰብ ይስጥ ልጁን የምታውቂው ነገር የለም?
አላቅም፣ ግን እሱ ባለኝ ነው እንጂ አላቅም። ግን ቤተሰብ ጋር እንዳለች ነው የነገረኝ።
ያንቺ ልጅ ቤተሰብ ጋር
ቤተሰብ ጋር ነች እና ቤተሰብ ያሳደጋትን ልጅ ልጅ የምትይው አታውቂያትም እና ስትፈልግ ራሷ ፈልጋች ትምጣ እንጂ እኔ በፍጹም አላሳይሽም አለኝ። ያሳደጋት አባቴ ነው ነው የሚለው። እና እንደውም እኔ እያፈላለኳትኝ እንደሆነ በሱ ዘመዶች በኩል እያፈላለኳት፣ እኔ ግን ምንም አይነት መረጃ እያፈላለኳት እንደሆነ አርፌ እንዲቀመጥ በተደጋጋሚ ዛቻ ደርሶኛል ከሱ። አርፈሽ ብትቀመጭ ይሻልሻል፣ አባቴ እንዲህ እንዲህ ብሎኛል፣ እያፈላለግሻት እንደሆነ በከሌ በከሌ ስም እየጠቀሰ እኔ አላውቃቸውም የሱን ዘመዶች እና አርፈሽ ልጅቷ እናትሽ ጋር ላገናኝሽ ምናምን እያሏት ልጅቷ እያለቀሰች ነው። እና ብቻ አላውቅም፣ እንደዛ ሲለኝ በእውነት አልቻልኩም። እኔ እኮ ምንም አላደረግኩትም። ሰው ለስራ ነው የወጣሁት እንጂ
ለስራ መውጣትሽ ብቻ ሳይሆን እናንተ ሁለታችሁ አብራችሁ እየኖራችሁ ምናልባት ላትስማሙ እኮ ትችላላችሁ፣ ልትጣሉ ትችላላችሁ። ይሄ የእናንተ ጉዳይ ነው። የመጣላት ያለመጣላት፣ አብሮ የመኖር ያለመኖር የሁለት ጥንዶች ጉዳይ ነው። የልጅ ጉዳይ ግን የጋራ ጉዳይ ነው። ያ የግል ጉዳይ ነው። ተስማምታችሁ ብትኖሩ ለራሳችሁ ነው። ባትስማሙ የራሳችንን ህይወት እንኑር ብትሉም ለራሳችሁ ነው አይደል? የዚች የህፃን ጉዳይ ግን የእናንተ የጋራ ጉዳይ ነው። አንቺም እሱ ማወቅ ያለባችሁ ነገር ማለት ነው። እና ልጅቷስ እንደው ምን ታስብ ይሆን? እኔ አሁን ይሄን ነው ማወቅ የምፈልገው። ልጅቷ ምን ታስባለች? አሁን ምን እየተነገራት አደገች? ይሄ ሁሉ በጣም እንግዲህ 10 ዓመት፣ አሁን 10 ዓመቷ 10 ዓመት ሞላት። እንግዲህ አሁን ምን እያሰበች ትደግ፣ ስለ እናቷ ምንድን ነው የምታውቀው የሚለው ሁሉ በጣም ይገርም። ይሄ መታሰብ አለበት። እንግዲህ ምናልባት ደውለን እንጠይቀዋለን። እኛ ሁለት አማራጭ ነው ያለን። ያው ደውለን እንጠይቀዋለን። በሰላም ነገሮችን ተነጋግራችሁ አንቺም ልጅሽን የምታይበት መንገድ የምትጠይቂበት መንገድ እንዲኖር፣ አይ ካለ ግን ያው ህጉ መብትሽ ስለሆነ ደግሞ ማንም ሰው ከህግ በላይ ስላልሆነ ማለት ነው ያው በህግ ጉዳዩን ትጨርሻለሽ ማለት ነው። እኛ እናግዝሻለን፣ ችግር የለውም። ስልኩን ታውቂዋለሽ?
አውቀዋለሁ።
ሀሎ፣ ሰላም፣ እንዴት ነህ መስፍን?
አቤት አቤት። አለን እግዚአብሔር ይመስገን።
ሁሉ ሰላም
አለን እግዚአብሔር ይመስገን።
አለን። አለም ሰገድ እባላለሁ።
አለም ሰገድ?
አዎ።
ከየት ነው አባይ?
ከእዮሃ ሚዲያ ነው የምደውልልህ።
እዮሃ ሚዲያ?
አዎ።
እሺ።
እንዴት ነህ? ሁሉ ሰላም?
ሁሉ ሰላም ነው አባይ።
አለው። አንድ ጉዳይ ወደ እኔ መጥቶ ነበርና ከዛ በፊት እንግዲህ እስቲ ያለው እውነት አንተ ጋር ሊሆን ይችላል ብዬ ስላሰብኩ ነው የደወልኩልህ። ምንድን ነው ያለው የሚለውን።
ምን ነበር?
ቅድስት መታ ነበረ ልጄ፣ የቀድሞ ባለቤትክ መታ ነበር እኔ ጋ በልጃችሁ ጉዳይ።
Okay።
እና እንግዲህ 10 ዓመት ልጃችሁን almost ላለፉት ዓመታት አንድ ጊዜም እንዳላሳየሃት ነው የነገረችኝ። እና ምንድን ነው የተፈጠረው? ይሄን ካንተ ማወቅ እፈልጋለሁ። ምክንያቱም ነገሮችን ያው በገለልተኝነት እኛ ህዝብ ነው የምናገለግለው። ስለዚህ መጀመሪያ በሰላም ነገሮችን ለመጨረስ ያንተም እውነትን መስማት ስላለብኝ እሷ ያለችውን ብቻ ከመቀበል በአንተ በኩል ያለው ምንድን ነው የሚለውን መስማት ስለፈለግኩ ነው የደወልኩልህ። ምንድን ነው የተፈጠረው?
የተፈጠረው ምን መሰለህ ወንድሜ፣ ልጅቷ ከኔ ጋር ብዙ አመት ተቀምጠናል።
እሺ።
ከባለቤቴ ጋር ማለት ነው። የቤተሰብ ጣልቃ ገብነት ነው።
Okay።
ልጅቷ እኔና እሷ አብረን እየኖርን እያለን እኔ ልጅ ሳገባት በሰርግ ደግሼ፣ በዘመዶቼ፣ በስነ ስርዓት በ80 ነው ያገባኋት። ቤተሰብ ደግሶ ሳይሆን ራሴ ደግሼ ማለት ነው።
Okay።
ከዛ መጨረሻ ላይ አብረን እየኖርን እያለን ወደ ውጭ ላኳት። ወደ ውጭ ከላኳት በኋላ እናትየዋ ምን ማለት ጀመረች? ልጅቷን አምጣ እስከምትመጣ ልጅቷ እኔ ጋር ትቀመጥ ማለት ጀመረች። የዓመት ከ6 ወር ልጅ ነው ጥላብኝ ሄደች። 2 ዓመት አልሞላትም።
አዎ አዎ ብላኛለች።
አዎ እህቴን አመጣው ከገጠር። ከዛ ብር እንዳትልኪለት ይበላሻል የሚባል ነገር አለ። የላኳት እኔ ነኝ፣ የልጄ እናት ናት አይደል? ያ ሲባል በዛ መሀል ላይ እሷም ልጅቷን ለእናቴ ስጥልኝ ማለት ጀመረች። እኔ ደግሞ በመጀመሪያ ለምን ተካለች? አሁን እስከ ሄደች በኋላ ምን ተፈጠረ? ይሄ የሚለው ነገር ከዛ በዛ ምክንያት ነገሮች እንትን አሉ። በሁለተኛ ዙር ላይ ደግሞ ብዙ ነገሮች አሉ። እሷም አውርታ ሊሆን ይችላል እንጂ ከዛ አመት ከምናምን ያሳደግኳት ልጅ አመት ከ6 ወር ልጅ ጤና አሳድጌ ስትመጣ ራሱ ወንድሞቼ እንዳለ ለምኗታል። እኔ አልኩ በቃ እንደዚህ ነው ተመለሰሽ ግቢ፣ የተበጣበጠ ነው ምንም ነገር አልፎ የለ ስለዚህ ተመልሰሽ መግባት ትችያለሽ ብለን ወንድሞቼም ለመኗት፣ እንዳለ አስለመንኳት፣ ባለቤቶቼ ልጆችም አስለመንኳት። ሞቼ ብገኛለች።
Okay፣ አብሬ አልኖርም አለች።
አዎ አልፈልግም፣ ልጄን ብቻ ነው የምፈልገው አለች። እኔ ደግሞ ልጅቷን እስከ 5 ዓመት sister እኔ ጋር መጣሁ አሳደግኳት። ከዛ ሲያቅተኝ እሷን ብር መላክ ስታቆም ቤተሰብ ጋር ወሰድኳት። ቤተሰብን ያሳደጋት እና እሷ ስትመጣ እኔ ወንድሞቼ ልጆችም የአክስቶቼም ልጆች አሉ። እነሱም ትምጣ እንደውም ፍርድ ቤት ሁሉ ሄደን ነበር አብረን ሰማንያ እቀድልሃለሁ ልጄን አሳየኝ በሚል ማለት ነው። እቀድልሃለሁ እንዴት ይባላል? እቀድልሃለሁ ልጄን አሳየኝ አልፈልግም ብላ ሰማንያ እቀዳለን ብላ ዝም ብለን ሄደን ልጁም በዛው የአክስቴ ልጅም ታዝቦ ዝም አለ። በዛው ቀረ ነገሮቹ። ይሄ ነው ያለው ነገር ማለት ነው።
Okay፣ ምናልባት እኔ እንግዲህ ያው እዚህ ሙያ ላይ ብዙ ጊዜ ቆይቻለሁኝና እንደ ገለልተኛ ነው በነገራችን ላይ መጀመሪያም ነገሮችን የምሰማውም መፍትሄም እንደው ምን ላግዛችሁም የሚለውን አስቤም ነው ላንተም የደወልኩት እና አንድ ሁለት ማነሳልህ ጥያቄዎች ግን ምንድን ናቸው?
እውነት ነው፣ እውነት ነው።
እሷ ያለችኝ ያኔ ያው አንተ ያልከኝ ነው ያለችው። ተስማምተን ሄድኩኝ ወደ አረብ ሀገር። ከዛ በኋላ ሄጄ ያው የተወሰነ 3 ዓመት አካባቢ እንደዚህ እልክ ነበር ገንዘብ። ከዛ በኋላ ግን እሱ ምን እንደሚል አላውቅም፣ ከሚለው ነገር ጋር መግባባት ስላልቻልኩኝ በቃ አቆምን ማለት ተጨቃጨቅን፣ ተጣላን አይነት ነገር ማለት ነው። ከዛ በኋላ ስመጣ ግን ከመጣሁበት ጊዜ ጀምሮ ልጄን ለአንዴም እንኳን ለማሳየት ፈቃደኛ አይደለም፣ ለቤተሰብ ሰጠብኝ የሚል ነው የመጀመሪያ ሀሳቧ። ሁለተኛውና አዎ እዚህ ላይ ትመልስልኛለህ።
እሱ ላይ
ሁለተኛውና በጣም ወሳኙ ጥያቄ ግን እኔ በሌለሁበት ጠፍታለች ብሎ አሳውጆ ስመጣ እንዳልጠይቀው ሌላ አግብቶ እሱ የራሱን ትዳር እየኖረ ነው፣ አግብቶ ወልዷል። እኔ ግን እንዳልጠይቅ ምንም ነገር ጠፍታለች የሚል ነገር አሳውጀዋል አለችኝ። ይሄ እውነት ነው?
አንድ ነገር ልንገርህ እዚህ ጋር ማለት ነው።
እሺ፣
ጠፍቷል ብዬ ያሳወጅኩት ከመጣች በ2 ዓመት ነው። ከ2 ዓመት በኋላ ማለት ነው ይሄ ነገር የተደረገው።
እዚህ ከመጣች ማለት ነው።
አዎ እዚህ ከመጣች በኋላ ማለት ነው።
እሺ።
እንደመጣች ወደ ኮተቤ አካባቢ ተከራይታ ትቀመጥ። ልጅቷን ለማሰረቅም ብዙ ሙከራ አድርጋለች። የሚገርም ነገር ማለት ክፍለ ሀገር ሁሉ ማለት ነው። እኔ ከሰው ጋር ባለፈው ልገዳደል ነው የደረስኩት። እዛ እራሱ የሆነ የምናውቀው ልጅ እኛ ሀገር ልጅ አለ የሚያውቃት በሱ ብላ ልጅቷን በስልክ አገናኘኝ ብላ ልጅቷን ልታሰረቅ ሁሉ ሞክራለች። ይህ ሙከራ ልጅቷ ደግሞ እከሌ እንደዚህ ያለኝ ብላ ከቤተሰብ ጋር ኃይለኛ ብጥብጥ ነበረ። እንደዚህ መደረግ የለበትም። ሄዳ መውሰድም ትችላለች ከቻለች ማለት ነው። ግን ይሄ አግብቶ ጠበቀኝ የሚባለው ነገር ከመጣች በ2 ዓመት በኋላ ነው። እዚህ ጋር ሙሉ መረጃ ምስክር አለኝ። እኔ ልጆቹ ያስለመንኳት ልጆች እኔ ዘመዶቼ ቢሆኑ ሁሉም የሚመሰክሩት ለክራቸው ነው አይደለ?
አዎ
ስለዚህ ትግባ ብዬ ብዙ ለመንኳት። ቆይ እስኪ ትንሽ ጠብቅ ተባለ። 1 ዓመት 2 ዓመት ሲሆን ወንድ ልጅ ነኝ አይደለም ቂጣ ጋግሬ አልበላም እኔ።
አዎ።
ግን እስከምትመጣ ድረስ ምንም አይነት ክፍተት አልተፈጠረም። አንድ እሱ ነው። አዎ እሷ ስትመጣ እኔ አግብቼ በጠብቃት፣ አዎ ያስኬዳል። መጣ 2 ዓመት ድረስ ተቀምጫለሁ እኔ። አንድ እሱ ነው።
ስለዚህ ከመጣች በኋላ
ሁለተኛ ጠፋች የሚባለው ነገር ደግሞ ልጅቷ ከምትሰራበት ከላኳ ቦታ ጠፍታ ውጪ የሆነች ዱርዬ ልጅ አለች አንድ፣ እሷ ነች ያስጠፋቻት። ሄደች አመት ሳትሞላ ማለት ነው። 3 ዓመት የሚባለው ነገር ውሸት ነው። ስትጠፋ ልጅቷን የላኳት ቢሮ ስደውል በሰው ነበር የላኳት። ጠፋች። ጠፍታ ያንን እየሰራች ነበረ። ስደውል የሚባለው ነገር ምንድን ነው? ልጅቷንም አልፈልግም ቀቅለህ ብላት ብላኛለች። ይኸው እንግዲህ ጉድ ተመልከት። አትፈልጊያትም? አዎ ሰው እኮ እንዴት ልጁን ቀቅሎ ይበላል? ችግር የለውም ያን ልጅ ማሳደግ አያቅተኝም፣ ግን እንደዚህ አይባልም ምናምን ብዬ በዛ ክፍተት ተደረገ። ከዛ መጨረሻ ላይ ምን አደረኩ? አሳወጀ የሚባለው ነገር ልጅቷ ጠፋች፣ አሳወጅኩኝ። መቼ ነው ያሳወጅኩኝ? ላገባ ስል ማለት ነው። በቃ እሷ መታ እኮ ተደብቃለች አዲስ አበባ። የሚገርም ነገር አዲስ አበባ መታ ተደብቃለች። ይሄ መምጣቷን አውቄያለሁ። ከዛ ተናግሮኛል። መታ ተደብቃለች። መጣች፣ ቤተሰብ ጋር ሄደች። እዚህ ቦሌ ሚካኤል ቤተሰቦች ዘመዶቿ ጋር ተደበቀች። የተደበቀችበት ምክንያት ምንድን ነው? ልጅቷን ለመስረቅ ነው። እኔ ቃሊቲ ነው የምኖረው፣ እሷ አዲስ አበባ ነች። ይሄ ሁሉ ሙከራ ተደርጓል። ከዛም በኋላ ነው ያሳወጅኳት እኔ ማለት ነው።
ይሄ ነው ያለው ነገር ማለት ነው።
ጥሩ እሺ።
ጥፋተኛው ማን ነው? አንድ ሰው እኮ አንደበት የሚናገር ትክክለኛ መንገዱን ተናግሮ መሄድ ነው።
አዎ እውነትን መናገር ትክክለኛውን ነገር መናገር ነው የሚጠቅመው።
አዎ፣ ግን ደግሞ ያገባ የሚባለው ነገር ውሸት።
እም፣
መጣ እስከ 2 ዓመት ለምኛታለሁ። ወንድሞቼን ይዤ አስለምኛታለሁ። ታይ ግቢ፣ ታይ ልጅሽ ይሻልሻል፣ ታይ ግቢ ተብላለች።
እም፣
አልፈልግም፣ እሱን አልፈልግም እና ልጄን ብቻ ያሳይ ልጄን።
እም፣
እሺ 80ን ቅደጅና ልጅ 80ን እቀድልሃለሁ ብላ ፍርድ ቤት ሁሉ ሄደናል።
እህ፣ እህ፣
ከአክስቴ ልጅ ጋር የሚገርም ነገር እና ልጅቷ የጠፋች ዱርዬነት ሰርታ መጣች፣ ተደበቀች። ልጅቷ አሁን የምትሰራውን ፊልም ልጅቷን ሰርቃ ለመሄድ ነበረ።
እህ፣
ተነቃቅተን ነው እንጂ ማለት ነው። ብዙ ስልኮችን እያስደወለች ልጅቷን ለማሰረቅ ብሎ ብር ሁሉ ከፍላለች፣ እኔ እንደሰማሁት።
እህ፣ እህ።
እና ይሄ ሁሉ መነሻው ይሄ ነው።
እሺ።
አሁንም ስለ ልጅቷን ቢሆን ልጅቷ ቤተሰብን ያሳደገ 5 ዓመት ሙሉ አሳድጎ እኔ አሁን አባቴ ልጄን ስጠኝ ብል አይሆንም አይደለ?
አዎ ማለት ምንድን ነው መሰለህ፣ እኔ በጣም እረዳሃለሁ። Thank you እንደዚህ በግልጽ ደግሞ ስለመለስክልኝ። በነገራችን ላይ በቅድሚያ በተመልካቾችም በእኔም ስም ከልቤ ነው የማመሰግንህ። እሺ አንደኛ እኔ እውነታውን ሰምቼ እናንተን ማገዝ ስለምፈልግ ማለት ነው። ከዛ ደግሞ ወደ ምን መምጣት አለብን? ወደ እውነታው መመለስ መቻል አለብን። ትክክል ነው ያልከው ነገር ያንተንም ሰምቻለሁ፣ እሷንም ሰምቻለሁ። አሁን ምንድን ነው መሰላችሁ ማድረግ ያለብን? እናንተ ላትስማሙ ትችላላችሁ። በትዳር አብራችሁ ላትኖሩ ትችላላችሁ። ልትለያዩ ትችላላችሁ። እሷ ነገ ሌላ ህይወት ልትጀምር ትችላለች፣ አንተ ሌላ ህይወት። ይሄ መብታችሁ ነው። ሰው አደለ? ማንም ሰው በትዳር ውስጥ መቼም ሁሉም ሰው እስከ መጨረሻው አብሮ ላይኖር ይችላል። በጣም አሳማኝ በሆነ ምክንያት ሰው ይለያያል።
አዎ
ከዛስ ከተለያየ በኋላ ልጅ በመሃል ካለ ግን በልጅ ጉዳይ አንድ የመሆን ግዴታ ነው ያለብን፣ ውዴታ አይደለም። በልጅ መሃል አንድ የመሆን ግዴታ ነው ያለብን። ለምን? ኃላፊነቱ እናንተ ስላለባችሁ አይደለ? አሁን ለምሳሌ ለልጅህ እኮ አንተ ብቻ ነህ አባቷ በዚህ ምድር ላይ አይደል? ሌላ አባት የላትም። ሌላ አንተን የሚተካላት ሰው አለ እንዴ? የአንተ ቤተሰቦች ስላሳደጉላት እኮ አንተን አይተኩላትም፣ በፍጹም አይተኩላትም።
የለም
እናቷን የሚተካላት ሰው አለ? የለም።
የለም።
ገባ? በተለይ በተለይ ደግሞ ልጆች አሁን ሲሄዱ ከእድሜ እኩዮቻቸው ጋር ሲያወሩ፣ ከእድሜ አቻዎቻቸው ጋር ሲያወሩ፣ ስለ እናት ሲያወሩ፣ ስለ አባት ሲያወሩ መጎዳት የለባቸው። ገባህ አይደለ? ስለዚህ አሁን ከዛ ደግሞ አሁን እኔ አሁን ምንድነው የምፈልገው ወደ ክስም ወደ ምንም እንድትሄዱ ስለማልፈልግ ነው። የመጀመሪያው ደረጃ አንተ የማሳደግ መብት አለ እንደ አባት፣ ያው እናት በሌለችበት አይደለ? አባት ባይኖር ደግሞ እናት የማሳደግ መብትም ግዴታም አለባት አይደለ? እናንተ ሁለታችሁ እስካላችሁ ድረስ ግን አሳልፎ ለሶስተኛ ሰው መስጠት ህጉ አይደግፈውም። በነገራችን ላይ በህግ አንጻር ከሄዳችሁ ለዛ ነው ቅድም ልነግራችሁ ለእሷም ቅድም እያልኳት ነበረ። ለሶስተኛ ወገን አሳልፎ ለመስጠት እናንተ ያላችሁበት የጤና፣ የኢኮኖሚ፣ የብዙ ነገር ማስረጃዎች መቅረብ መቻል አለባቸው። ለምን መሰለ? አንተ ልጅህን ለምሳሌ በተቃራኒ ቦታውን አስበውና እሷ እንዳታይ ብታረግህ፣ አንተን ብትከለክልህ፣ አታይም ብትልህና ለወላጆቿ ልጇን ብትሰጥ አንተ ቀጥ ብለህ ሄደህ ጤነኝነትህ ተረጋግጦ ልጅህን የማየት የማሳደግ መብቱ የማሳደግ አቅሙ ካለ ተረጋግጦ ቀጥታ ልጅህን የመውሰድ መብት አለ። ለምንድን ነው? አባት ስለሆንክ አደለ? እናትም ላይ እንደዛ ነው። ስለዚህ እኔ አሁን እሷም ልጠይቅ እንጂ ልውሰድ አላለችም። እንደው እንዳጋጣሚም ሆኖ እሷም ያለችኝ እኔ አሁን ልውሰድ እንኳን አልልም፣ ግን ልጄን ማየት እፈልጋለሁ፣ መተዋወቅ እፈልጋለሁ፣ እንድታውቀኝ ልጄ እፈልጋለሁ የሚል ነገር ያነሳችው። Which is አሁን ይሄ እንደ እናት ያማል አይደል? አንዲት እናት የአብራኳን ክፋይ በዚህ ደረጃ ስትጠይቅ ሊያት ልወቃት ስትል ትንሽ ያማል። አባትም ብትሆን እንደዛ ነው። እኔ አሁን አባትም ሆኖ አንድ አባት እንደው ልጄን አሳይኝ ብሎ አንዲትን እናት ሲጠይቅ ብለህ አስበውና አሁን ነገሮችን በተረጋጋ መንፈስ አስባችሁ ተረጋግተህ ልጅቷን የሚተዋወቁበት መንገድ፣ የሚተያዩበት መንገድ፣ ምክንያቱም ነገ በነገራችን ላይ እኔ ቅድም ብያለሁ አይደል ብዙ ታሪኮችን አውቃለሁና ነገ የመጀመሪያ ልጅህ የምትወቅስ አንተን ነው። እናቷን ያገኘች ጊዜ ማግኘትም የሆነ ጊዜ እኮ ልታገኛት ትችላለች አይደል? በህግ ሄዳ በሆነ ነገር ተጨቃጭቃችሁ ፍርድ ቤት ቆማችሁ ምናምን እኮ ታገኛታለች። ግን ያ አይደለም። ያኔ ከዛ ማንን ነው የምትወቅሰው? አየህ ለምን እንደዚህ ያደረግክ ብላ መጀመሪያ የምትጠይቅህ አንተን ነው። ይሄ መፈጠር ስለሌለበት ያለውን እውነት አስረድታችኋት አልነበረችም። በቃ ከሀገር ውጭ ነበረች። ከዛ በኋላ ከመጣችም በኋላ አሁን እንግዲህ 10 ዓመት ልጅ አሁን ብልህ ነው፣ ብዙ ነገር ያውቃል፣ ብዙ ነገር ያገናዝባል አይደለ? ብዙ ነገር ታገናዝባለች ልጅቷ ብዬ አስባለሁ። እና ለእድሜዋ የሚመጥነውን ነገር ነግራችኋት እንደው በወርም በምንም በጊዜ ሂደት እንድታያት ማድረጉ የተሻለ ነው ብዬ አስባለሁ። እና ለዚህ ደግሞ እኔ ላግዛችሁ እችላለሁ። እኔ ቢሮ መገናኘት ትችላላችሁ። እዚህ መተህ እዚህ ልጇን ይዘህላት መተህ እሷም እዚህ መታ ተያይተው ተጫውተው ያሉትን ነገሮች ተነጋግራችሁ መፍታት ትችላላችሁ። እና ይሄን ልነግርህ ነው የደወልኩልህ።
እና ይኸውልህ አንድ ነገር ልንገርህ።
እሺ።
እኔ ልጅቷንም የመጣ ጊዜም አሳይሻለሁ ብያታለሁ። ልጅቷ አላማዋ ምንድን ነው? በገንዘብ ለማሰረቅ ልክ ነው ታውቃለህ። እኔ ደግሞ እቺ ልጅ ይኸውልህ እሷ የሄደች ጊዜ ስትጠፋ ቸግሮኝ ማለት ነው፣ ኪራይ ውስጥ ነው የምኖረው፣ ቸግሮኝ እሱ የምወደውን ቦታዬን ማለት ነው ክፍለ ሀገር እሷ እያለች ካርታ ያወጣሁበት ቦታ ነበር። በእናቴ እኔ አሁን እናቴ የለኝም፣ በእናቴ ያገኘሁት እሱም በማይረባ ብር ሸጬ ነው ልጄን ያሳደገው። ገብቶሃል? ብዙ ነገሮች አበላሽታብኛለች። ሁለተኛ ልጅቷን ለማሰረቅ ሙከራ አድርጋለች። ክፍለ ሀገር ራሱ እያለች አሁን እቺ ልጅ አራተኛ ክፍል ተማሪ ናት፣ እያስተማርኳት ነው። ልጅቷ ምንም ችግር የለብኝም። እኔ ያሳደገቻት እህቷ አለ፣ እህቴ ያለች እዛው ነች ያለች፣
እዚህ አድጋ እዚህ መታ የነበረችው እህትህ እዛ ናት።
እዛ ናት። አዎ እሷ እዛ ነች፣ እነሱ ጋር ነው ያለች።
በጣም ጥሩ። ስለዚህ አሁን እኔ ቀላሉን መፍትሄ ልንገራችሁ ለሁላችሁ የምታተርፉበት፣ አንተም የምታተርፍበት፣ እናቷም የምታተርፍ፣ ልጅቷ በተለይ እኔ ከእናንተ በላይ ልጅቷ ናት። የልጅቷ ጉዳይ ነው የሚያሳስበኝ። ልጅቷ ደግሞ የበለጠ የምታተርፍበት ጉዳይ ምን መሰላችሁ? ቁጭ ብለን በጋራ ሶስታችን እናውራ፣ እንነጋገር። ከዛ በኋላ ልጅቷን ማሰረቅ እንደዚህ ይሄ ወንጀል ነው በነገራችን ላይ አንደኛ ደረጃ እሷንም በወንጀልም
ብዙ ሙከራ እኔ አባቴ ራሱ እስር ቤት ሊገባ ነበር። ልታገዳድላቸው የሆነ ሰው ጎረቤት እንግዲህ ክፍለ ሀገር ጎረቤት ተደውሎ ልጅቷን አገናኝ ስትል ልጅቷ ደግሞ ቤት ገብታ ሄዳ ልጅቷን እናትሽን ላገናኝሽ ብሎ ሄደ ብል ቤት ተገብታ ተናገረች።
አይ
ይደረጋል። አሁን ከዛ ውስጥ ወይ ይኸኛው ወይ ቢገል ወይ ያኛው ቢገል
ይሄኛውን ነው ያልኳቸው። አሁን ቅድም ያልኩት እኔም አንድ ይኸውላችሁ፣ አሁን እቺ ልጅ አሁን ስለ እናቷ በአንድም በሌላም መልኩ ሰምታለች፣ እየሰማች ነው።
ተስማ እንጂ አታውቅም ልጅቷ ሲጀመር።
አዎ ይሄንን ነው የምልህ። ይሄ ነገር ደግሞ ለትልቅ ሰው ችግር የለውም፣ ለልጅ በጣም ጉዳት አለው። በነገራችን ላይ ከትምህርታቸው ከብዙ ነገር ነው በቃ እንትን የሚያደርጋቸው በስነ ልቦና ደረጃ ማለት ነው። ስለዚህ ይሄ ደግሞ የሚስተካከል ነው። እኔ አሁን በእጃችሁ
እኔ አሁን አይ ወንድሜ አሁን አንድ አጠር ያለ ነገር ልንገርህ።
እሺ
እኔ አሁን ለእሷ ያለኝ ፍላጎት ማለት ልጅቷ አሁን 10 ዓመት አይደለ ከአንድ 5 ዓመት በኋላ ጊዜ ራሷን ስትችል እንደ ልጅቷ አምጪ ትላላለች።
አዎ
አንድ ነገር አለቀ። ራሷን ስታውቅ ሁሉ ነገር መውሰድ ትችላለች። አንድ ትምህርቷን መማር አለባት። አሁን ሁለተኛ መረበሽ የለባትም። ምን አሁን እናት ምናምን አታውቅም ሲጀምር ልጅቷ እህቴ ናት ያሳደገቻት ቤተሰቦቼ ነው። እኔን እንኳን
እየሰማሁህ ነው።
አሁን ይቺ ልጅ በዚህ እድሜዋ ትምህርቷን እየተማረች አሁን ጭራሽ እሷን ባሳይ የልጅቷን አይምሮ መንካት ነው። ሲጀመር ልጅቷ ቤተሰቦቼ ቤተሰቦቿ እንደሆኑ ነው የምታውቀው።
አዎ ግን አንድ ሰው
ይሄ ስለሆነ አሁን እሷን መጥቼ እናትሽ ይቺ ናት ብዬ ማገናኘት የልጅቷን አይምሮ መረበሽ ነው። ልጅቷም አንድ 5 ዓመት ሙላት አሁን ስምንተኛ አራተኛ ክፍል ናት። ቢያንስ እስከ 8 እንኳ ብትማር እድሜዋም እየሄደ ሲሆን የዛን ሰዓት ከፈለገች እሰጣታለሁ እኔ እንትን ብቻ ሳይሆን ትውሰዳት። ከዛ ለምን ልጅቷ ራሷን ታውቃለች። ከፈለገች እሷ ጋር መኖር ትችላለች፣ ከፈለገች እኔ ጋር መኖር ትችላለች።
ይሄንን ውሳኔ እኔ አሁን የምነግራችሁ ይሄን ውሳኔ መወሰን የምትችሉት ሁለታችሁ ናችሁ። ተነጋግራችሁ ይኸውልህ፣ አሁን ይሄ ያንተ ውሳኔ ነው አይደለ? በግልጽ ስንነጋገር ይሄ እኮ ያንተ ፍላጎት ነው። እናት ደግሞ እንደ እናት የምታስበው አለ፣ አባት እንደ አባት የሚያስበው አለ አይደለም? ከዛ ደግሞ ህግ ደግሞ እንደ ህግ። እኔ አሁን ሌላ ነገር ውስጥ አትግቡ ነው። እኔ አሁን ትልቁ ነገር
ይኸው በህግም እኮ ከሳኛለች።
ለልጅቷ ከማሰብ አንጻር
በህግ ስለ ህጉም ማለት ነው። ስለ ህጉም እኔ በደንብ ስለ ህጉ አውቃለሁ። ስለ ህጉም ማለት ነው። ህጉ ምንድን ነው የሚለው? በጣም ተበላሽቷል።
ህጉማ የሚለው በቃ ህጉ የሚለውን
አሁን ይቺ ልጅ ቤተሰብ ነው ያሳደገው። ልጅቷ ቤተሰቦች ነው የምታውቀው። ልጅቷን ይዤ ህግ ፊት መቅረብ እችላለሁ። እኔ ህግ ፊት በጠራ ልጅቷን ይዤ እቀርባለሁ። ከዛ ልጅቷ እኔንም አታውቅም እሷንም አታውቅም። ቤተሰቦችን ነው የምታውቀው አይደለ? ተረኪ ናት እንግዲህ።
አዎ ይሄ ልክ ነህ።
ግን አሁን የሚያስማማን ነገር ምንድን ነው?
ቅድም እንዳልከኝ ልንገርህ፣ እሺ አንዴ ልንገርህ፣ ልክ ነህ።
ልጅቷ
አሁን ቅድም እንዳልኩህ ይኸውልህ አንተ ይሄ አንተ ሀሳብን ነው የነገርከኝ። አንተ አሁን ልክ ነህ እንደ አባት ምናልባት አሁን እቺ ልጅ ትምህርት አሁን ባሳያት ምን ሊያስከትልባት ይችላል? እሺ ደግሞ አሁን አንተ ይሄንን ነው ልታይ የምትችለው፣ ትክክል ነህ። ባለሙያዎች ደግሞ ምኑ ነው ያሉ መሰለህ፣ እስከ ዛሬ ይሄን ነገር መስማቷ ምን ያስከትልባታል፣ አሁን ላይ ምንድን ነው ለእሷ የተሻለው ነገር ምንድን ነው የሚጠቅማት እቺ ልጅ የሚለውን ያስባሉ። አንደኛ ህጉንማ ካወቅከው መቼም አንተም ታውቀዋለህ ብዬ ስለማስብ ነው። ህጉ ልጅቷን ማሳደግ የሚችለው የመጀመሪያው በቃ እቺ ልጅ ለማሳደግ ኃላፊነት ያለበት እናትና አባት ነው። እናት በሌለችበት አባት፣ አባት በሌለበት እናት። ሁለቱ እያሉ ግን ለሶስተኛ ወገን አሳልፎ መስጠት አይቻልም። ይሄ ህጉ በግልጽ ያስቀመጠው ጉዳይ ነው።
አያስቀጣም። ለምን መሰለህ?
አይ ያስቀጣል አይደለም እያልኩ ያለሁት። አዎ
አስቀምጬ ቀምቻት ቢሆን እሺ፣ እሷ ሀገር ሄዳ ላኪለት ማሳደግ አይችልም። ማሳደግ ሲያቅተው ይልካታል ተብዬ እናትየዋ ከወሎ የአመት የ2 አመት ልጅ ከወሎ ለሰው ላክልኝ አለች እናት ናት። ይቺን ልጅ ደግሞ በሰዓቱ ማሳደግ አቃት ለቤተሰብ ህጉ ደረጃን ብትሄድ አሁን ምንድን ነው በሰዓቱ ምንድን ነው ችግሩ? የጸቡ መነሻ ምንድን ነው? ሄደች ሰው ሀገር ባለብር ናት፣ ጠፋች፣ ሄደች። ልጅቷን ልጄ እኔ እንኳን ምንም አታርግልኝ፣ ለልጅቷ እንኳን ልብስ መግዣ አይላክም። አንድ ይሄ ነው። ሁለተኛ ደግሞ ምን ተደርጎ ነው የአመት ከምናምን ልጅ ምን ተደርጎ ነው ዛሬ የ10 አመት ልጅ እኔ ስንት ስቃይ አሳድጌ ስንት ንብረት አጥፍቼ የ10 አመት ልጅ አሁን ዛሬ አንስቼ የምሰጣት ለእሷ የማሳያት? ስለ ህጉም በህግ ቦታ መጠየቅ እንችላለን።
አዎ ልክ ነህ። ይኸውልህ አንተ አሁን እንደ አባት አሁን ያደረግከውን ነገር እኔ አደንቃለሁ፣ ማሳደግህ ማለት ነው። ግን አንድ ነገር ማመን ያለብህ እንደ አባት ልጅን ማሳደግ ደግሞ ግዴታ ነው ለሁላችንም አይደል? ለእኔ አሁን ለምሳሌ አባት ነኝ፣ ገባ? እኔ የማሳደግ ግዴታ አለብኝ አይደል? እኔ እናንተ በሌለንበትስ ማን ነው ልጆችን የሚያሳድገው? ለምሳሌ እኛ ባንኖር፣ እኛ ብንሰደድ፣ እኛ ብንወጣ እናቶቻቸው አይደል የሚያሳድጓቸው? ልክ እንደዛ ማለት ነው። ይሄ ለልጆች የምናደርገውን ነገር እንደ credit መውሰድ መቻል የለብንም። ምናልባት ይሄ ለአንተ ብቻ ሳይሆን ለሚመለከቱ ተመልካቾችም ነው የምናገረው። ማለት ማሳደግ ልጅን ወደዚህ ምድር ያመጣናቸው እኛ አይደለን? እስካመጣናቸው ድረስ ኃላፊነቱን መውሰድ ያለብን እኛው አይደለን? ስለዚህ ልጆችን ለማሳደግ የምንከፍለውን ዋጋ እንደ credit እንዲያዝልን ማሰብ የለብንም። የመጀመሪያው ደረጃ። ሁለተኛውና በጣም የሚጠቅመው ነገ ግን የማይጸጽታችሁ ጉዳይ ምን መሰላችሁ? ለአንተም ለእሷ ምናልባት ይሄን እንደዚህ አይነት ታሪክ ውስጥ ያሉ ሌሎች በጣም ብዙ ተመልካቾችም ይኖራሉ ብዬ ስለማስብ ልጅን አላሳይም ብሎ ከወላጅ መነጠል መጀመሪያ የሚጎዳው ከልካዩን ነው። እመነኝ። እኔ 17 18 ዓመት እዚህ ስራ ላይ ቆይቻለሁ። ብዙ ታሪኮችን ስላየው ነው ይሄንን እንደ ወንድም ነው የምነግርህ። በነገራችን ላይ የሚጎዳህም ነገር ስለሌለ ማሳየቱ ማስተዋወቁ ልጃችሁ ነገ የተሻለች ልጅ ከእድሜ እኩዮቿ ከተማሪዎች ከሁሉም የተሻለች ልጅ ሊያደርጋት የሚችለውን እድል መጠቀም እንጂ ያንን ነገር እያሰበች እቺ ልጅ እናት እኮ ልትጠብቅ ትችላለች። እየተጎዳችም ምንም እያለችም 15 በለው 18 ዓመትም 20 ዓመትም ልትጠብቅ ትችላለች። ያቺ ልጅስ ያንን ነገር እያሰበች እንቅልፍ እያጣች ከትምህርቷ ይሄ ነው የሚከሰተው። ህፃኗ ላይ ደግሞ ማመን ያለባችሁ ሁላችሁም ማመን ያለባችሁ ይሄንን ነው። ስለዚህ ከዚህ አንጻር ነው ነገሮችን እስኪ ተረጋግተን እናውራና እንደ ባለሙያ ያው እንደ ባለሙያ ነው እየነገርኩ ያለሁት።
አዎ እየሰማሁ ነው እኮ።
እንደ ባለሙያ የሚጠቅመውን ነገር እንወስን። አሁን በጊዜያዊነት አሁን ወደ emotional ሆናችሁ እንድትወስን አይደለም እኔ እያልኩ ያለሁት። እስቲ አስብበት፣ አንተም ነገሮችን እይ። እሷም ያው ትንሽ ተጎድታለች። እዚህ እኛም በባለሙያ እናግዛታለን። ባለሙያ መድብላታለሁ ለእሷም ለእናትየው ማለት ነው። ከባለሙያ ጋር እንድትቆይ አደርግና አንተም ነገሮችን ደግሞ በደንብ በጥልቀት አስብና እኔ እደውልልሃለሁ። እስቲ ምንድነው ማድረግ ያለብን? የተሻለው ነገር ምንድን ነው? ልጅቷ የምታተርፍበት፣ ልጃችሁ ነገ አንተን የምታስጠራበት፣ አየህ ልፋትን ዋጋ የምትከፍልበት እንደዛ እንድትሆንልህ አይደል የምትፈልገው ልጅ?
ወንድም ይቅርታ አድርግልኝና ማለት ነው። ልጅቷ ከዛ ሀገር መታ ጠፍታ ተደብቃ መታ አግብታ ነበረ። አንደኛ 80ም ልቀድም የቻለችው ምክንያት ተቀድላ ብላ የምታያቸው ለዛ ነው። ልጁ ስብርብር እንደ የሌለ ተጣልተው የዛ ሀገሯ ልጅ ነው። እኔ ግን የጠፋች ጊዜ እዛው ዱባይ ሳይገናኙ አይቀሩም። ብዙ ሚስጥር አለ፣ ማታውቀው ሚስጥሮች አሉ። ገብቶሃል?
አግብታ
ልጅ አላት ነው የሚባለው። እኔ እንደሚባለው ከሆነ አሁን ሁሌ በወንድሞቼ በፊት ይደውሉላት የሚያለቅስ ልጅ አለ ቤት ገባ። ግን ውስጡ ተቆሳስሯል። አሁን በህግ ደረጃም በምንም ደረጃ የፈለገው ቢመጣ ማለት ነው። እኔ ልጅቷን ይቅርታ አድርግልኝና ልጅቷን ትምህርቷን እየተማረች ነው። ልጅቷን መበጥበጥ አልችልም። ልጅቷን እኔ ለልጅቷ በኩል ችግር የለብኝም። እኔ ልጅቷን እየተማረች ነው። ግን አሁን ያሳየኛል የሚለው እንዳሉ ታሪክ ነው። አይሆንም። አንድ ነገር የምነግርህ ለምን ተጎድቻለሁ እኔ በጣም ብዙ። እዚህ መታ እንኳን የዛን ሰዓት እንኳን እሷ ብልጥ ብትሆን እዚህ መታ ግቢ እንኳን መግባት ነበረባት። እኔ ጥፋተኛ ከሆንኩ ወንድሞች አሉ፣ አክስቶቼ ልጆች አሉ፣ ቤተሰብ አለኝ። ጥፋተኛ እንኳን ሆኜ ቢሆን በእሷ ላይ እሷ እያለች እዛ አግኝቼ ቢሆን እሺ ጥፋተኛ ነኝ። እያስለመንኳት እየተለመነች የተደበቀችበት ምክንያት ሌላ ጓደኛ አላት። እንደው ሲባል መታ ወልዳለች ተብሏል። ፈጣሪ ነው የሚያውቀው፣ እኔ በዓይኔ አላየሁም።
አዎ ይሄን እንግዲህ ይሄን እኛ አናውቅም። አሁን እኔ ትልቁ ነገር ስሜታዊ ሆናችሁ
ልጄን ያሳየኛል የሚለው ነገር በታሪክ ለምሻ ዓመት አልታሰርም ነው የማይሆን ታሪክ ነው ይሄ። በቃ ህጉም ደግሞ በህግም በፊት ደግሞ ስለ ህጉ እናወራለን። መቼ ነው ይሄ ነው እንዴት ነው? እንደዚህ ነው። እንዴት ናት? እንደዚህ ቤተሰብ ያሳደገታል። ይቺ ልጅ ይዤ እቀርባለሁ። ከእናትና ከአባት ምረጭ ስትባል ወደ ምትመርጠው ትሂድ። በቃ አለቀ። ይሄ ነው እንጂ አሁን ዝም ብሎ መልፋቱ ትርጉም የለውም።
ይሄንን ነው የምልህ። ነገ የማይጸጽታችሁን ውሳኔ ወስኑ የምላችሁ 7 ዓመት የሞላው ልጅ ይመርጣል፣ የመምረጥ መብት አለው። በነገራችን ከእኛ ስሜት ወጥተን አሁን አንተ ያንተን የግልህን ስሜት ነው የነገርከኝ። እናትየዋን ስጠይቃትም ያው የራሷን የግሏን ስሜት ነው የምትነግረኝ። የልጅቷን መብት የልጅቷን ስሜት ተረዱት ነው የኔ ጥያቄ እንጂማ ህጉ ቁልጭ ብሎ ተቀምጧል። ምን መፍረድ እንዳለበት ህጉ።
እኔ አንደኛ ብዙ ያመመኝ ነገር የማሰረቅ ሙከራ አንድ እሱ ራሱ ወንጀል ነው። በምስክር ከሳታለሁ። ልጅቷን ባገኛት ነው ራሱ የማሰረቅ ሙከራ ተደርጎብኛል። አንድ ክፍለ ሀገር ራሱ እያለች ቤተሰብ ተጣልቶ በስንት ሽማግሌ የታረቀው ልጅቷ አሁንም ቢሆን ህግ ቦታ ሄጄ ከሳለሁ። ከሳኝ ከሳኝ አንተቷት ነው አስራ ነው ጊዜ አልኳት አልገባም ማለት ሌላ ጓደኛ ነበራት። ወደ ሚካኤል ተከራይቶ ሙልጭ አድርጎ ሰድቦኛል። እሱ ችግር የለም እንኳን ሰደበኝ፣ አላውቀውም አያውቀኝም። ስድብ ራሱም የሰደበው እኔ አይደለም የሰደበኝ አይደለ?
እንግዲህ እስኪ ይኸውና ለማንኛውም እስቲ ትንሽ አሁን ትንሽ ስሜታዊም ስለሆንክ እኔ እረዳሃለሁ፣ እንደ ወንድ እረዳሃለሁ በነገራችን ላይ ስሜትህን።
አዎ ከዚህ ሁሉ
ለዛም ነው ነገሮችን እንደዚህ በተረጋጋ መልኩ ይዩት ያልኩት። እስኪ ከፕሮግራሙ በኋላ ደግሞ ምናልባት ካየኸው በኋላ ደውልልኝ። ይኸው በዚህ ስልክ ታገኘኛለህ። በማንኛውም ጊዜ ልትደውልልኝ ትችላለህ። እኔም እደውልልሃለሁ። ለሰጠህን ምላሽ ግን እኔ በእኔም በተመልካቾችም ስም አመሰግንሃለሁ።
እኔም አመሰግናለሁ እንጂ ጥፋተኛ ብሆን ሰው አይደለም ሰው ልጅ አናግሮ ቀርቶ ጥፋተኛ ብትሆን እንኳን ራሱ ውስጥ ያስባል።
እሺ፣
ውስጥ ያስብና ግን እዚህ ጋር ብዙ ቁስል አለ። እኔ በዛን ተቸግሬ ባለው ሰዓት ይቸግረዋል። በቃ ልጅቷን ይልክልሻል። እናትየዋን ከዚህ ወሎ 4 ኪሎ ሜትር 400 ኪሎ ሜትር እንዴት ልጅ ለሰው ይላካል? እስኪ ጉድ ተመልከት።
ይሄንን ነው እኔ ያልኩ ያለሁት።
ይላካል።
ቅድምም ያልኩ ይሄንን ነው። አሁን ከኛ ስሜት መውጣት መቻል አለብን። ልክ ነህ። አንተ በድለውክ ሊሆን ይችላል እነዚህ ሰዎች፣ እሷም እናቷም whatever ቤተሰቧ ምናምን አንተን ልብህን ሰብረውት ሊሆን ይችላል፣ ልብህን አድምተውት ሊሆን ይችላል። ግን ይሄ አንተ ነህ። አየህ፣ ልጅህ ላይ መንጸባረቅ የለበትም ነው። ለእኔ አሁን የሚጠቅመውን ነው የምነግራችሁ፣ ነገን እንዳይጸጽታችሁ ነው ይሄን ነገር እያልኳችሁ ያለሁት። እና ለማንኛውም ተረጋጋና አስብበትና anytime ልትደውልልኝ ትችላለህ፣ እናወራለን። እኔም እደውልልህና እሺ ወንድሜ እደውልልሃለሁ።
እሺ አባቴ።
እሺ እሺ።
አግብታ ለሚለው እኔ ምንም አይነት ህይወት የለኝም ከመጣሁ ጀምሮ። እሷ አለኝ ይኖረኛል፣ ግን እኔ እሷን የማግኘት ሀሳቡ እንጂ የዚህ ሀሳብ አለኝ።
ያ የማግባት መብት አለሽ እኮ ምን ነው? አትፍሪ፣
ልታሰረቅ ሙከራ ለሚለው ማንም ሰው የሚረዳኝ ስለሌለ ማንም ስለሌለ ምንም አይነት ሙከራ ሲጀምር የእሱን ዘመዶች አላውቃቸው። እሱ የሚላቸው የሚያወራው ቅድም ነግሬሃለሁ። እሱ የሚያወራው እኔ ሊገባኝ አይቻልም ያልኩ እዛ እያለሁ ራሱ የሚያወራው ነገር ለእኔ ግልጽ አይደለም።
አይዞሽ፣ ተረጋጊ።
ምንም የማውቀው ጉዳይ የለኝ
በነገራችን ላይ ተለያይታችኋል በህጋዊ መልኩ
ነው።
ፍቺ ልትቀ
እንትን የጋብቻ የተፈጸመበት የአዲስ አበባ መታወቂያ ነበረ። በሱ ዘመድ አማካኝነት ነው በቤት ቁጥር ይወጣልኝ። መታወቂያን አጥፍቶታል እና ህጋዊ ጋብቻችን ለማፍረስ በሰዓቱ መታወቂያ ስለሌለ ማፍረስ አይቻልም ተባለ። መታወቂያህን ስለው መታወቂያ የት እንዳለ አላውቅም፣ እኔ አቅልሻለሁ አለኝ። አላቅልሽም አለኝ። ሁለተኛ ደግሞ አስለምኛት ለሚለው ማስፈራሪያ ዛቻ እያለ እኔ እሱ ጋር ተመልሼ የምገባበት ምንም አይነት ምክንያት
ስለዚህ አሁን ጋብቻችሁ ሳይፈርስ ነው እሱ ሌላ ሰው ያገባው።
አዎ ጠፍታለች የሚል አረገ ለራሱ እንጂ እኔ አፍርሼለት አይደለም። እሺ 80 ላውርድ ሲለኝ እሺ ብዬ ሄድኩ። መታወቂያዬን ስለው መታወቂያ አላውቅም አለ።
ስትመጪ ነይ እንኑር ብሎሻል።
ስመጣ
ነይ ግቢ።
በጣም ያስፈራራኝ ነበረ እና ይሄው በላክሽው ብር የተገዛ ብሎ መሳሪያ ሁሉ እየላከ እናቴን እያስፈራራ፣ እናቴ ምንም የምታውቀው ጉዳይ የለም። እኔ በራሴ ፈቃድ የጀመርኩት ህይወት ነው ይሄ እና ቤተሰብ እኔ የኔን እንትን አይታ ነው ሳለቅስ ነው ትምጣ እኔ ጋር ትሁን እስከምትመጪ ያለች እንጂ እኔ የመውሰድ ሙከራም ቤተሰቦችም የሚያውቀው ጉዳይ የለም። እሱ የሚያወራው ሌላ ነው።
እናቷ ጠይቃኝ
የተቀየችው ከኔ ጭንቀት አንጻር ከእሱ ጋር ስለተጣላን የኔን እንትን አይታ ነው እሱ እንደዚህ እያለ ነው እንደዚህ አድርጋታለሁ እያለ ነው።
ሁለት ነገር ነው ያለው በነገራችን ላይ። አንደኛ አይዞሽ፣ ምንም ማለት በህግም ሄደሽ ልጅሽን የማግኘት እድል አለሽ፣ የማየት መብቱም አለሽ። ይሄ ችግር ያለው ጉዳይ አይደለም። ችግሩ ምን መሰላችሁ? ምናልባት እሱም ይሄን ያያሉ ብዬ አስባለሁ። ልጃችሁን የሚጠቅማትን ነገር ነው ማሰብ ያለባችሁ። አንቺም እሱም። አሁን ባለሙያዎች ምን ይላሉ? አሁን ከባለሙያ ጋር እዚህ ስትቆይ በደንብ ስለ አንቺ ሲያውቁ ባለሙያዎቹ እነሱ በሚመሩን መንገድ መሰረት እንሄዳለን። አሁን ማግኘት ትችያለሽ፣ አሁን ማግኘት አለብሽ ካሉሽ፣ ጊዜው አሁን ነው ካሉሽ፣ ቀጥታ በህግ ሄደሽ ታገኛታለሽ። ልጅሽ 7 ዓመት ሆኗታል። ልጅሽ ትመርጣለች፣ አልፏታል። ስላለፋት ስትመርጥ በጣም ትጎዳላችሁ፣ አንዳችሁ ትጎዳላችሁ። አሁን ይህንን ነው እኔ ይሄ ይቅር ነው እያልኳችሁ ያለሁት። ምናልባት ወንድሜ የምትረዳኝ ከሆነ ይሄ ይቅር እያልኳችሁ ነው ያለሁት። ልጃችሁ ብትመርጥ ስትመርጥ አንዳችሁ አንድ ወላጅ ነው ልትመርጥ የምትችለው እና ምናልባት እንደ እድል ሆኖ ወይ ብዙ ነገሮች አሉ። አንተን ብትል ደስ ሊልህ ይችላል አይደለ? እሷንስ ብትል ምንድን ነው የምትሆነው? ከዛ ልክ ይሄ ነው ይሄ መሆን የለበትም ነው የኔ ጥያቄ። ምርጫ ውስጥም ምን ውስጥ መግባት የለባችሁ። አንተ አለህ በህይወት፣ አንተስ በህይወት እስካለ እናቷ በህይወት እስካለች ድረስ የመጀመሪያ የማሳደግ ኃላፊነት ያለባችሁ እናንተ ናችሁ። ሲጀመር ልጅ ለሶስተኛ ወገን አሳልፎ የመስጠት ነገር መከሰት አልነበረበትም። ግን ከአቅም በላይ በሆኑ ጉዳዮች ልጆች አያት ጋር ያድጋሉ። የብዙ ሰው ልጆች በአያቶቻቸው እጅ ያድጋሉ። ይህ የተለመደ ነገር ነው፣ እናትና አባት እያሉ በህይወት ማለት ነው። ከዛ ግን የመጠየቁን በቃ አሁን መስማማት እኮ ነው፣ ብልህ ነው መሆን ያለባችሁ። ለልጅቷ የሚጠቅማትን ነገር ወስኑ። ደጋግሜ የምላችሁ ለዚህ ነው። ልጃችሁ እዛ አድጋለች፣ አዎ እውነት ነው። አንቺ በሌለሽበት ሰዓት እነሱ አሳድጓል፣ እውነት ነው አይደለም? ግን ያ ማለት ያንቺን እናትነት አይሽረውም፣ ያንተንም አባትነት አይሽረውም። ቤተሰቦች ያንተ ልጅ ያለፉትን 5 ዓመታት ስላሳደጉ ያንተን አባትነት አይፍቁትም፣ ያንቺንም እናትነት እንደዛው ማለት ነው። ስለዚህ ለልጅቷ የሚጠቅማት ነገር ምንድን ነው የሚለውን ነው ማየት ያለባችሁ። ስለዚህ አንቺ ከባለሙያ ጋር እዚህ ትንሽ ትቆይና የስነ ልቦና ባለሙያዎች ያማክሩሻል። እሺ፣ ይህ ለሚሰማሽ ስሜት፣ ለድብርቱም፣ ለጭንቀቱም ስሜቱ ከባድ ነው። ልጅን ማጣት፣ ልጅን መናፈቅና ከእሱ ጋር ያለውን ጉዳይ ከባለሙያዎች ጋር ትሰሪያለሽ። ከዛ በኋላ ግን ከባለሙያዎች በሚያስቀምጡት አቅጣጫ መሰረት እመኚ ልጅሽን የማግኘት እንትን አለሽ፣ የማየት መብት አለሽ። ይሄ ምንም እንትን ያለ ጉዳይ አይደለም፣ የሚከብድም ጉዳይ አይደለም። ግን ልጃችሁን ፍርድ ቤት ለፍርድ ቤት ከምታቆሟት በዚህ እድሜዋ የማይገባትን ነገር ከምታደርጉላት ነው እኔ እያልኳችሁ ያለሁት እንጂ ከዚህ አንጻር አይቶ ወንድሜም እንግዲህ ምናልባት ጥሩ ምላሽ እንደሚሰጥ ግድ የለም።
እንደሰማኸው ነው
አሁን ስሜታዊ ስለሆነ ወንድም ስለሆነ ስሜታዊ አንዳንድ ነገሮች ስሜታዊ ያደርጋሉ። እሺ ፍቅርም ስሜታዊ ያደርጋል። በነገራችን ላይ አብሮ የሆነ አንዳንድን ሰው ለአንደበታችን ሂድ እንለውና የእውነት ሲሄድ ግን እንጎዳለን እና እንደዚህ አይነት ነገሮችም ሊኖሩ ስለሚችሉ ለማንኛውም ግድ የለም እሱም ይደውልላል፣ እኔም እደውልለታለሁ። እሺ አይዞሽ በርቺ። ምን መልእክት ማስተላለፍ ትፈልጊያለሽ ግን እንደው ምንድን ነው ማለት ለእሱም ሊሆን ይችላል የምትይው ነገር አለሽ? ንገሪ ውስጥ።
እኔ ምንም ቃላት ያጥረኛል። ምንም ምለው ነገር የለም።
የፈለግሽውን ነገር መናገር ትችያለሽ።
ምንም ጥሩ ነገር የለም። ስለዚህ ምንም አልልም። ብችል ትቼ ባልሄድኩ ልጄን ነበር በቃ አልፈልግም።
ምናልባት ቤተሰቦቹ ይህን ካዩት ሊያዩት ይችላሉ ብዬ ስለማስብ ለእነሱ መልእክት ማስተላለፍ ትችያለሽ።
ቢያንስ እንኳን አባትየው እናትየው መታለች የሚል እንትን ሲሰሙ እንኳን እሱ እንኳን አላሳይም ልጇን አላሳይም ቢል እሳቸው አምጥተው ልጅቷን ማሳየት የነበረባቸው እንደ ትልቅ ሰው ማለት ነው። ግን ከእሱ ይልቅ እሳቸው ናቸው እየደበቋት ይመስለኛል ልጅቷን እንዳንትን እንዳትል የሚሉት እንጂ ልጅን ተው ማለት ይችላሉ። ይሄንን ማለት ፈልጋለሁ። አሁን እሱ አባቴም እንዲታያት አይፈልግም አባባሉ ላይ እሳቸው እንደውም እሱ እንትን ቢል እንኳን አይ አንተ እንዲህ መሆን የለበትም የሆነ ሆኗል፣ እሺ እሷም ታጥፋ አንተም ታጥፋ ልጅቷን ማየት አለባት ማለት ነበረባቸው ብዬ ነው የማስበው። በእርግጥ እኔ አላውቃቸውም ላላውቅ እችላለሁ፣ ግን እንደዛ ማለት አለባቸው ብዬ ነበር። እሱ መቆጣት ነበረባቸው ብዬ ነው የማስበው እንጂ የእሱን መከተል አልነበረም።
እንግዲህ ምናልባት እኔ አሁን እንደዚህ አይነት ታሪኮች ያው ተደጋጋሚ እንሰማለን አይደል? አንዳቸው የማሳደግ እድል ሲኖራቸው ወይ እናት ወይ አባት ከዛ በኋላ ያኛውን ሰው አለማሳየት መከልከል። እኔ አሁን ከስሜታችን እንውጣ ነው የምለው። ተጎድተን ሊሆን ይችላል እኮ በጣም አዝነናል። አይ ነው በቃ አሁን ምናልባት ወንድማችን እኔ በአንቺ ድርጊት ይሁን በቤተሰብሽ ድርጊት whatever በሆነ ነገር ተከፍቶ ሊሆን ይችላል። ይሄ እንግዲህ የኛ ጉዳይ ነው። በቃ ማለት ብንከፋም እኛ ነን። ልጆቻችን ላይ መድረስ የለበትም ይሄ ነገር። ብዙ ታሪኮችን እየሰማሁ ነው እንደዚህ አይነት ነገሮች። በተለይ ወንዶች አሳድጋችሁ ማለት ለፍታችሁ እንደ አባት ምናምን አሳድጋችሁ ከዛ በኋላ እናቶቻቸው ሲመጡ ያው የመከልከል ነገሮች ቀላል የሚባሉ case ኦች አይደሉም እየሰማሁ ያለሁት እና አዎ እንደ ወንድ ሊያናደድ ይችላል አይደል? የሆነ የፈለግናትን ወይም የምንመኛትን ሴት አተን ከዛ ደግሞ ከእሷ ያገኘነውን ልጅ ለብቻችን አሳድገን ምናምን ከዛ እሷ የሆነ ደልቷታል ብለንም ስለምናስብ ትታናለችን ብለን ስለምናስብ ከዛ ስትመጣ ሳትለፋ እንደዚህ ሳትል ምናምን ብለን አይምሯችን ውስጥ እንደዚህ ነገር ልናስብ እንችላለን። ይሄ ስህተት ነው።
በቃ በጣም ስህተት ነው። በቃ ይሄ የእኛ ስሜት ነው። ይሄ የግል የኛ የውስጣችን ስሜት ነው። ልጆቹን የእውነት ይሄ ይጠቅማቸዋል ወይ? አይ ነው በቃ ያ ህመም እኮ ይኖራል። ትታክ ስትሄድ አንዲት ሴት ትጎዳለህ፣ ታዝናለህ፣ በድርጊቶቿ ምናምን ልትከፋ ትችላለህ። በመተዋ ራሱ መተው የሚለው ስሜት በራሱ የሚፈጥርብን ነገር እንዳለ ሆኖ ማለት ነው። እሺ ከዛስ ይሄ ከልጅ ጋር ምን ያገናኘዋል? ይሄ የእኛ ስሜት አይደል? እኛ ነን የተጎዳ ነው። እኛ ነን መዳን ያለብን፣ እኛ ነን መታከም ያለብን መጀመሪያ ከዚህ ስሜት ለማገገም ማለት ነው። ከዛ በኋላ ልጆቻችን ግን ይሄ መበቃቀያ አይደሉም፣ ቂም መወጫ አይደሉም። አታገኛትም ምን እያለው ልጆቿን ምናምን የሚሉ ሰዎች አሉ። አያገኝም አያይም ምን እያለው የምትሉ እናቶችም አላችሁ። ማለት ይሄ ምንድን ነው? ምንድን ነው ማለት ማን ነው ማን የሚያተርፈው በዚህ በእሷ አለማየት ወይ በእሷ አለማየት ውስጥ የሚያተርፈው ማን ነው? ተጎጂውስ ማን ነው? ይሄ ነው በደንብ በጥልቀት ማሰብ መቻል ያለብን። ልጆቻችንን ነው የምንጎዳው። ስለዚህ ይህን ጥንቃቄ ማድረግ ስላለብን ያው እግረ መንገዴን እንደው ለማንሳት ያክል ነው። አመሰግናለሁ። በርቺ፣ አይዞሽ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳዬ ጋር ያደረኩት ቆይታ ይህንን ይመስላል። በሌላ ጊዜ በሌላ ባለታሪክ ጋር እስከምንገናኝ ግን በዚሁ እሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከእኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።